ሰላም ጤና ይስጥልን። በተለያዩ የዓለም አቅጣጫ ሆናችሁ ዝግጅታችንን በመከታተል ላይ ያላችሁ ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው ዜናዎች ወደ እናንተ እናደርሳለን። የዲጂታል ወያኔ ሚዲያ ዩቲዩብ ቻናል ቤተሰብ ያልሆናችሁ subscribe፣ share እና like በማድረግ ቤተሰብ በመሆን እስከ ዝግጅታችን ፍጻሜ እንድትከታተሉን እየጋበዝን ዋና ዋና ዜናዎችን በማስቀደም ጀመርን። በብልጽግናና በትግራይ መንግስት መካከል በደቡብ አፍሪካ እየተደረገ ያለው የሰላም ድርድር እስከ ዕለተ ሮብ ጥቅምት 23 ቀን 2015 ዓ.ም መራዘሙ ተገለጸ። በዝርዝር ወደ እናንተ የምናቀርበው ቀዳሚ መረጃችን ነው። የብልጽግና ቡድን በደቡብ አፍሪካ እየተደረገ ባለው የሰላም ንግግር ለውጥ ይመጣል ብላችሁ እንዳትጠብቁ ሲል ለተከታይ አክቲቪስቶችና መንጋዎቹ አቅጣጫ መስጠቱ ተሰማ። አብራችሁ ስትሆኑ የምታደምጡት ሌላኛው መረጃችን ነው። በኢሳያስ አፈወርቂ እየተመራ ያለው የትግራይ ዘር ማጥፋት ጦርነት ታጣቂዎቻቸው እየረገጡት እያንዳንዷን መሬት በእሳት እያነደዱት እንደሚገኙ የትግራይ መንግስት ማዕከላዊ ኮማንድ አባል አቶ ጌታቸው ረዳ ገለጹ። አብራችሁ ስትቆዩ እነኚህንና ሌሎች መረጃዎችን በዝርዝር እናስደምጣችኋለን። መልካም ቆይታ እንዲሆንላችሁ ተመኘን። በብልጽግናና በትግራይ መንግስት መካከል በደቡብ አፍሪካ እየተደረገ ያለው የሰላም ድርድር እስከ ዕለተ ሮብ ጥቅምት 23 ቀን 2015 ዓ.ም መራዘሙ ተገለጸ። በብልጽግና ባለስልጣናት ተወካዮችና በትግራይ መንግስት ተወካዮች መካከል ደቡብ አፍሪካ ውስጥ ሲካሄድ የቆየው የሰላም ንግግር ለተጨማሪ ቀናት መራዘሙን ለጉዳዩ ቅርብ የሆኑ የዲፕሎማቲክ ምንጮች ገልጿል። በደቡብ አፍሪካ የውጭ ጉዳይ መስሪያ ቤት ውስጥ እየተካሄደ የሚገኘው የሰላም ንግግር ለ3 ተጨማሪ ቀናት መራዘሙንና ረቡዕ ዕለት ሊጠናቀቅ እንደሚችል ተመላክቷል። የ2 ዓመት ዕድሜ የጠገበው የትግራይ ህዝብ ከምድረ ገጽ የማጥፋት ጦርነት ለማስቆም በምዕራባውያን ጫና ምክንያትና በአፍሪካ ህብረት አማካይነት ደቡብ አፍሪካ ፕሪቶሪያ ውስጥ ይፋዊ ድርድር እየተደረገ መሆኑ ይታወቃል። ሰኞ ጥቅምት 14 ቀን 2015 ዓ.ም እንዲጀመር እቅድ ተይዞለት የቆየው የሰላም ንግግሩ መቀለ ለመግባት የነበራቸው ህልም ለማየት አስበው የብልጽግና ተወካዮች በመዘግየታቸው ምክንያት ማክሰኞ ጥቅምት 15 ቀን 2015 ዓ.ም መጀመሩ ይታወሳል። ድርድሩ ከተጀመረበት ቀን ጀምሮ የብልጽግና ፓርቲ ልዑካን ቡድን ድርድሩ እንዲራዘም የተለያዩ ዘዴዎችን ሲጠቀሙ ነበር። ድርድሩ በሚጀመርበት ቀን በሰዓቱም አልተገኙም። በዚህም ምክንያት ሰኞ ጥቅምት 14 2015 ዓ.ም ይጀምራል ተብሎ ሲጠበቅ የነበረው ድርድር ማክሰኞ ጥቅምት 15 2015 እንዲራዘም ተደረገም። ድርድሩ ከተጀመረ በኋላም የተለያዩ ምክንያቶችን በመፍጠርና ስብሰባውን አቋርጠው በመውጣት ሆነ ብለው አደራዳሪዎቹ ውሳኔ ላይ እንዳይደርሰው እንቅፋት ሲፈጥሩ ነበርም ተብሏል። የሰላም ንግግር ትናንት እሁድ ጥቅምት 20 2015 ዓ.ም ይጠናቀቃል ተብሎ ሲጠበቅ የነበረ ቢሆንም ውይይቱ በታቀደለት ጊዜ ባለመጠናቀቁ ንግግሩ ለተጨማሪ ቀናት እንደሚቀጥል ተነጋግሯል። በከፍተኛ ጥንቃቄና በጥብቅ ምስጢር እየተደረገ ነው የተባለለት የሰላም ንግግሩ ማን ስለምን ጉዳይ አነሳ የሚለውና ማን ምን አለ የሚለውን ጉዳይ እስካሁን የተገለጸ ነገር የለም። ነገር ግን በመካሄድ ላይ ያለው ድርድር ረቡዕ ዕለት የሚጠናቀቅ ከሆነም ስለተካሄደው ንግግር ሂደትና ውጤቱ የጋራ መግለጫ እንደሚወጣም ዲፕሎማቶቹ ምንጮች መግለጻቸው የተለያዩ መገናኛ ብዙሃን ገልጸዋል። በደቡብ አፍሪካ ፕሪቶሪያ ከተማ በሚገኘው የሀገሪቱ ዓለም አቀፍ ግንኙነትና ትብብር መስሪያ ቤት ውስጥ እየተካሄደ ባለው ንግግር ከሁለቱም ወገን ከፍተኛ ተወካዮች ሲሳተፉ ነው። ሁለቱም ኃይሎች ልዩነታቸውን በንግግር ለመፍታት በዝግ ስብሰባዎችን እያደረጉ ይገኛሉ። እስካሁን የድርድሩ አጀንዳዎችም ሆነ የሰላም ንግግሩ ሂደት የተደረሰበት ደረጃም ምን ላይ እንደሆነ አልታወቀም። ይሁን እንጂ ምዕራባውያንና የሰላም ንግግሩን በበላይነት የሚመራው የአፍሪካ ህብረት ውይይቱ ደም አፋሳሽ ጦርነቱን ያስቆማል የሚል እምነት እንዳላቸው ከዚህ ቀደም መግለጻቸው ይታወሳል። የአፍሪካ ህብረት ኮሚሽን ሊቀመንበሩና የትግራይ ዘር ማጥፋት ጦርነት የህግ ማስከበር የሚል ታፔላ ቀድሞ የተቀበለውና ያስተጋባው ሙሳ ፋቂ ማህመት የድርድሩ መጀመርን ይፋ ባደረጉበት መግለጫ የተኩስ ድምፅ እንዳይሰማ የተባበረች የተረጋጋችና ሰላማዊ ኢትዮጵያን እውን ለማድረግ የአፍሪካ ህብረት በኢትዮጵያውያን ባለቤትነትና በአፍሪካ ህብረት መሪነት የሚካሄድ የሰላም ንግግር እንዲኖር ድጋፉን ለማድረግ ቁርጠኛ ነው ማለቱ ይታወሳል። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በበኩላቸው ይህ የሰላም ድርድር ለሁሉም ኢትዮጵያውያን ዘላቂ የሆነ ሰላም ለማምጣት ተስፋ ሰጪ መንገድ መሆኑን ገልጸው ለግጭቱ የመጨረሻ እልባት ለማግኘት በዚህ ድርድር የተሳተፉ ተደራዳሪ ልዑካን በጉዳዩ ላይ ትኩረት ሰጥተው እንዲነጋገሩ አሳስበው ነበር። የትግራይ መንግስት ተወካዮችና የብልጽግና ተወካዮች የሚያደርጉትን ድርድር በአፍሪካ ህብረት ጥላ ስር ሲደረግ የቀድሞ የናይጄሪያ ፕሬዚደንት ኦሉሴጉን ኦባሳንጆም፣ የቀድሞ የኬንያ ፕሬዚደንት ኡሁሩ ኬንያታና የቀድሞ የደቡብ አፍሪካ ምክትል ፕሬዚደንት ዶክተር ፑምዚሌ ምላምቦ ንኩካ እንደሚያስተባብሩት ከዚህ ቀደም መግለጹ ይታወሳል። አሜሪካ፣ የተባበሩት መንግስታትና የምስራቅ አፍሪካ በይነ መንግስታት ኢጋድ ደግሞ በድርድሩ ላይ የታዛቢነት ሚና ኑሯቸው ተሳታፊ እንደሚሆኑ የአፍሪካ ህብረት አስታውቀዋል። ተወካዮቹ ሊደራደሩባቸው የሚችሏቸውን ጉዳዮች በይፋ ባይገልጹም የአፍሪካ ህብረትና ምዕራባውያን ግን ለግጭቱ ፖለቲካዊ መፍትሄ ለመስጠት ደካማ ጥረት ሲያደርጉ ቆይተዋል።
በትግራይ ተወካዮች በኩል የሚቀርበው መነሻ የምነጋገርበት ጉዳይ ግጭት በአስቸኳይ እንዲቆም፣ ያልተገደበ የሰብአዊ እርዳታ አቅርቦት እንዲኖርና የኤርትራ ኃይሎች ከትግራይ እንዲወጡ ማድረግ በቀዳሚነት መጥቀሱ አይዘነጋም። የብልጽግና ቡድን በደቡብ አፍሪካ እየተደረገ ባለው የሰላም ንግግር ለውጥ ይመጣል ብላችሁ እንዳትጠብቁ ሲል ለተከታይ አክቲቪስቶችና መንጋ ተከታዮቹ አቅጣጫ መስጠቱ ተሰማም። በደቡብ አፍሪካ ፕሪቶሪያ ከተማ እየተደረገ ያለው የሰላም ንግግር ለ3 ቀን እንዲዘገይ ያደረገበት ምክንያትም በቀጣዩ ቀን መቀለን እንደሚቆጣጠር የጥምር ጦር ኢታማዦር ሹም የሆነው የኤርትራዊ ጀነራል ፊሊጶስ ወልደ ዮሐንስ ማረጋገጫ ስለሰጠውና ማረጋገጫውንም የኤርትራና የኢትዮጵያ ፕሬዚዳንት ኢሳያስ አፈወርቂ ስላረጋገጠለት መሆኑ ተገልጿል። የትግራይ ዘር ማጥፋት ጦርነት በበላይነት እየመራ ያለው አምባገነኑ አዛውንት የኤርትራው ፕሬዚደንት ኢሳያስ አፈወርቂ የደቡብ አፍሪካ ድርድርም በቀን በሱ ፍላጎት እየተመራ ኢትዮጵያንና ከኤርትራ በታች የመቅበር ህልሙ እያዳከመበት እንደሚገኝ ተገልጿል። አብዛኛው የብልጽግና ልሳኖችና የ Gospel Prosperity አማኝ ተከታይ ደግሞ የትግራይ መሪዎች በስመ ድርድር የ1983 ዓ.ም. የአባታቸው የደርግ ታሪክ ሊደገም ነው የሚለውን rhythm ሞቅ አድርገው ይዞታል። በሰፊው ቁጥር የገባው የጥምር ጦር ከተሞችን ስላዳከረባቸውና ሰላማዊ ህዝብ ስላመሰቃቀለም ድል የጨበጠ አስመስሏቸዋል። የጥምር ጦሩ ድል ባለቆችና በደጋፊዎቹ የሚመዘነው በትግራይ ህዝብ ላይ ባደረሰው በደል መሰረት እንዲሆን ለማድረግ ሚሊዮን ኢትዮጵያውያንን ወደ ኤርትራ ተጓጉዟል። በዚህም ሲቪሎች ላይ ጉዳት ካደረሰ ተልእኮውን ፈጽሟል ተብሎ ይወደሳል። ሰላማዊ ህዝብ ላይ የደረሰው ግፍ ጥቂት ከሆነ ደግሞ የአፈጻጸም ድክመት ተብሎ እስከ ሬጅመንት ድረስ ይገመገማል። ከጥቅምት 15 2015 ዓ.ም ጀምሮ ለአንድ ሳምንት በትግራይ መንግስትና በብልጽግና ቡድን መካከል ሲደረግ የነበረውን ድርድር የትግራይ ህዝብ የሚገድሉትን ገድለው፣ የሚያወድሙትን አውድመው፣ የሚያቃጥሉት ቤትና ንብረት አቃጥለው የአስመራው የጥፋት ስምምነት እስኪተገበር ድረስ የተኩስ አቁም ላለማድረግ ድርድሩን ሆነ ብለው ለተጨማሪ 3 ቀናት አራዝመውታል። ድርድሩ ከተጀመረበት ቀን ጀምሮ የብልጽግና ፓርቲ ልዑካን ድርድሩ እንዲራዘም የተለያየ ዘዴዎችን ሲጠቀሙ እንደነበር ሲገለጽ፣ ድርድሩ ከሚጀመርበት ቀን ጀምሮ በሰዓታቸው ባለመገኘቱ ሲተባበሩት እንደነበር ተነግሯል። በዚህም ምክንያት ሰኞ ጥቅምት 14 2015 ዓ.ም ይጀምራል ተብሎ ሲጠበቅ የነበረው ድርድር ማክሰኞ ጥቅምት 15 2015 ዓ.ም እንዲራዘም ተደረገ። ድርድሩ ከተጀመረ በኋላ የተለያዩ ምክንያቶችን በመፍጠርና ስብሰባውን አቋርጠው በመውጣት ሆነ ብለው አደራዳሪዎቹ ውሳኔ ላይ እንዳይደርሱ እንቅፋት ሲፈጥሩ ታይቷል። ድርድሩ በደቡብ አፍሪካ ፕሪቶሪያ እየተካሄደ ባለበት ሰዓት በሂደቱ ተስፋ የቆረጡ የብልጽግና ፓርቲ አመራሮች የድርድሩን ውሳኔ እንደማይበጃቸው ከወዲሁ መረዳታቸውና ከአስመራና ከአዲስ አበባ ራዲሰን ብሉ ሆቴል ያደረጓቸውን ከፍተኛ ምስጢራዊ ስብሰባዎች ማረጋገጫዎች ናቸው ተብሎለታል። ከ3 ቀን በፊት ኢሳያስ አፈወርቂና አብይ አህመድ በመሩት የአስመራው ምስጢራዊ ስብሰባ ይልቃል ከፋለን ጨምሮ ሌሎች ከፍተኛ አመራሮችን ያካትተው የአማራ ብልጽግና አመራሮችና ለትግራይ ምስለኔ ተዘጋጅቶ የነበረውን አለሙ ስሜን ጨምሮ የኦህዴዱ ብልጽግናዎች መገኘታቸውን ተሰምተዋል። የምስጢራዊ ስብሰባ ዋናው ዓላማ የድርድሩ ውሳኔ ለብልጽግና ፓርቲም ለሻዕቢያም የማይበጅ መሆኑ ተአማኒ በማድረግ የኢትዮጵያ ሕዝብ በተለይ ደግሞ የአማራ ሕዝብና ወጣት ድርድሩን እንዳይቀበልና እንዲቃወም በሰላማዊ ሰልፍና ወደ ጦር አውድማ እንዲማገድ ለማስቻል አቅጣጫ በማስቀመጥም ተስማምተዋል። የአዲስ አበባው ራዲሰን ሆቴል ስብሰባ የመሩት የሻዕቢያ የፖለቲካ ጉዳይ ኃላፊ የማነ ገብረአብ፣ የኦሮሚያው ፕሬዚደንት ሽመልስ አብዲሳ እና የአማራ ክልል ፕሬዚደንት ይልቃል ከፋለ ሲሆኑ፣ የማነ ገብረአብ ድርድሩ በተኩስ አቁምና በሰብአዊ እርዳታ መደረግ ከተወሰነም ተያይዘን የምንጠፋው በእርግጠኝነት የኢትዮጵያና የኤርትራ መንግስታት በተለይም ደግሞ የአማራ ብልጽግና ነው ማለቱ ተነግሯል። ሰውየው አሳማኝ ነው ያለው ምክንያት ሲያቀርብ በትግራይ ላይ የፈጸሟቸው ከባድ የዘር ማጥፋት የሰብአዊና የጦር ወንጀል መሆናቸውን በመግለጽ ነው። ስለሆነም አሁን እያደረጉት ያሉትን የትግራይን ህዝብ አይቀጡ ቅጣት ቀጥተን ማንበርከክና የአሜሪካና የምዕራባውያን ጣልቃ ገብነትን አስወግደን ህልውናችንን ማረጋገጥ አለብን በማለት ይህንን ማድረግ የምንችለው የኢትዮጵያ ወጣት በፍጥነት ወደ ጦርነት እንዲተም በማድረግ ነው ሲሉም ደስኩሯል። በኢሳያስ አፈወርቂ እየተመራ ያለው የትግራይ የዘር ማጥፋት ጦርነት ታጣቂዎቻቸው የረገጡት እያንዳንዷን መሬት በእሳት እያነደዱት እንደሚገኙ የትግራይ መንግስት ማዕከላዊ ኮማንድ አባል አቶ ጌታቸው ረዳ ገለጹ። ኢሳያስ መራሹ ወራሪ የኢትዮጵያና የኤርትራ ኃይሎች እግራቸው በረገጡበት ቦታ ሁሉ በሰላማዊ ዜጎች ላይ የሚያነዱትን ምህረት የለሹ የምድር ፖሊሲያቸው አጠናክረው ቀጥለዋል ሲሉም በይፋዊ የትዊተር ገጻቸው ላይ አሳውቀዋል። በደቡብ፣ በማዕከላዊ፣ በምስራቅና በሰሜን ምዕራብ ትግራይ የተፈጸመውን ግድያ የሚያሳየው የሁለቱም መንግስታት የዘር ማጥፋት ዓላማ ሙሉ በሙሉ ግልጽ በሆነ መንገድ ያሳየ መሆኑን የጠቆሙት አቶ ጌታቸው ረዳም የተቀረው ዓለም ግን የተለመደውን እናወግዛለን የሚለውን የከንፈር መምጠጥና የይስሙላ ንግግር በማድረግ ላይ መሆናቸው አሳዛኝ ክስተት መሆኑን አመላክቷል። ወራሪዎቹ የሁለቱም ሀገራት መሪዎች ሆነ ብለው አስበውበትና አቅደውበት በትግራይ ሕዝብ ላይ እየፈጸሙት ያሉትን እጅግ ጨካኝ የሆነው የዘር ማጥፋት ድርጊት በተለመደው የውግዘትና የይስሙላ ንግግር ለውጥ ሊያመጣ እንደማይችል አስምረው ያለ ወንጀላቸው በመደዳ እየተቀጡት ያሉት ዜጎችን ለማዳን ከከንፈር በዘለለ የተግባር ምላሽ ያስፈልጋቸዋል ብለዋል። በይፋ ሙሉ ከተሞችን ማቃጠል፣ በመቶ ሺዎች የሚቆጠሩ ሰላማዊ ዜጎች ያለ አንዳች ልዩነት በጥይት መግደል የተለመደ ነገር ሆኗል ያሉት አቶ ጌታቸው የትግራይን ሕዝብ ለመታደግ የሚጠቅመው ድፍረት የተሞላበት ድርጊት ብቻ እንጂ ቃል አለመሆኑን አሳውቀዋል። ግልጽ በሆነ መንገድ ሁሉም ከተሞች ማቃጠል፣ በመቶዎች የሚቆጠሩ ሰላማዊ ዜጎች ያለ አንዳች ልዩነት በጥይት መግደል የተለመደ ነገር ሆኗል ያሉት አቶ ጌታቸው ረዳም የትግራይን ሕዝብ ለመታደግ የሚጠቅመው ድፍረት የተሞላበት ድርጊት ብቻ እንጂ ቃል አለመሆኑን ተናግረዋል። የትግራይ ሰራዊት ህዝባቸውን ከማንኛውም ችግሮች ለመከላከል እርምጃ እየወሰዱ ቢሆንም ዓለም አቀፉ ማህበረሰብ ግን እስካሁን ያደረገው ነገር እጅግ በጣም አናሳ መሆኑን ጠቅሰው በዚህ መልኩ ከቀጠሉ ግን ጨፍጫፊው ኢሳያስ አፈወርቂ እንደ ወትሮው ከዚህ እንደሚያመልጥ ይገነዘባል ብለዋል። ለዛሬ ያዝናቸው ዜናዎች እነዚህ ይመስላሉ። አበይት ርዕሶችን መልሰን እናስታውሳችሁ። በብልጽግናና በትግራይ መንግስት መካከል በደቡብ አፍሪካ እየተደረገ ያለው የሰላም ድርድር እስከ ዕለተ ረቡዕ ጥቅምት 23 ቀን 2015 ዓ.ም መራዘሙ ተገለጸ። የብልጽግና ቡድን በደቡብ አፍሪካ እየተደረገ ባለው የሰላም ንግግር ለውጥ ይመጣል ብላችሁ እንዳትጠብቁ ሲል ለተከታይ አክቲቪስቶችና መንጋዎቹ አቅጣጫ መስጠቱ ተሰማ። በኢሳያስ አፈወርቂ እየተመራ ያለው የትግራይ ዘር ማጥፋት ጦርነት ታጣቂዎቻቸው የረገጡት እያንዳንዷን መሬት በእሳት እያነደዱት እንደሚገኙ የትግራይ መንግስት ማዕከላዊ ኮማንድ አባል አቶ ጌታቸው ረዳ ገለጹ። የሚሉና ሌሎች መረጃዎችን ወደ እናንተ አደረሰን። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።
ትግራይ ዓባይ ሃገር ደቃ እያ ትኽበር።
ዲጂታል ሰራዊት።
ዲጂታል ማንነት ከሚባለው
የዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ።
የሆነ ዲጂታል አለ። ከዛ የበለጠ የለም።
ከዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ አሁን ዋነኛ የመረጃ ማሰራጫ።